ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን አሸነፉም። የኢትዮ ቴሌኮም ኩባንያ ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በቴሌኮሙኒኬሽን ዘርፍ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን አሸነፉም። The Business Executive የተሰኘ በጋና የሚገኘው የፓን ዌስት አፍሪካ ሚዲያ በሞሪሼስ ባዘጋጀው የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ስነ ስርዓት ላይ በአፍሪካ በተለያዩ የንግድ ዘርፎች ላይ የተሰማሩ ዋና ስራ አስፈጻሚዎችን አወዳድሯል። ለ17ቱ የተባበሩት መንግስታት ዘላቂ የልማት ግቦች United Nations Sustainable Development Goals በአፍሪካ ለሚኖሩ ስኬት ላደረጉት አስተዋጽኦ በየዘርፋቸው አወዳድረው ነው የሸለመው። የቴሌኮሙኒኬሽን ዘርፍ የሞሮኮው ማሮክ ቴሌኮም፣ የኬንያ ሳፋሪኮም፣ የግብፁ ኢቲሳላት እንዲሁም የኢትዮጵያው ኢትዮ ቴሌኮም ዋና ስራ አስፈጻሚዎች እጩ ተወዳዳሪ ሆነው ቀርበዋል። በዚህም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ተሸላሚ ሆኗል። ኢትዮ ቴሌኮም ይህንን በማስመልከት ባወጣው መግለጫ በሽልማቱ የኩባንያችንም የሀገራችንም ኩራት መሆናችን አስመስክረዋል ብሏል። በዕለቱ ዋና ስራ አስፈጻሚ በስራ መደራረብ በሞሪሼስ በአካል መገኘት ባለመቻላቸው በኩባንያው ከፍተኛ ኃላፊዎች ተወክለው ሽልማቱ ተበርክቶላቸዋል ነው የተባለው። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊን ፉአድ መሐመድ ጨምሮ ሶስት የቡድኑ አመራሮች ተደመሰሱ። የአልሸባብ ቅስቀሳና የፕሮፓጋንዳ ኃላፊ ፉአድ መሐመድ ጨምሮ ሶስት የቡድኑ አመራሮች መደምሰሳቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። ሜጀር ጀነራል ተስፋዬ ለኢትዮጵያ ዜና አገልግሎት እንደተናገሩት ባለፉት ቀናት ከኢፌድሪ አየር ኃይልና በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀውን የትጥቅና ስንቅ ዲፖዎች ማውደምም ተችሏል ብሏል። በተጨማሪም የአሸባሪ ቡድኑ አመራሮችና ታጣቂዎች በተወሰደው እርምጃ ተደምስሷል። ከተደመሰሱት ውስጥ የአልሸባብ ከፍተኛ ኮማንደሮች ውስጥ ፉአድ መሐመድ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ፣ አብዱልአዚዝ አቡ ሙሳ የአልሸባብ ቃል አቀባይ፣ ኤቤዳ ኑር ኡሴ የአልሸባብ የቦኩል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ መደምሰሳቸውን ሜጀር ጀነራል ተስፋዬ ለኢትዮጵያ ዜና አገልግሎት ገልጸዋል። ትናንት በኢትዮጵያ ሰራዊት የተገደለው የአልሸባብ አመራር በአሜሪካ በጥብቅ የሚፈለግ እንደነበረ ተገለጸም። በአሜሪካ በጥብቅ የሚፈለገው የአልሸባብ አመራር የሆነው ፉአድ መሐመድ ትናንት በኢትዮጵያ ሰራዊት ከተገደሉት የአልሸባብ አመራሮች ውስጥ አንዱ ነው ተብሏል። አሜሪካ ፉአድ መሐመድ ያለበትን ለጠቆመ ሰው እስከ 5 ሚሊዮን ዶላር የሽልማት ገንዘብ አዘጋጅታ እንደነበረ Reward for Justice ከተባለ የአሜሪካ መንግስት ድረገጽ ላይ ያገኘነው መረጃ ያመለክታል። ካለፉት በፈረንጆቹ 2008 በተሽከርካሪ ላይ በተጠመደና በሶማሊያ የሚገኙ የኢትዮጵያ ጦር ካምፕና የሽግግር መንግስት አካላትን ኢላማ ያደረገውን ጥቃትን ጨምሮ በሞቃዲሾ የተፈጸሙ የተለያዩ ጥቃቶችን መምራቱ ይነገራል። የኢትዮጵያ መከላከያ ሰራዊት የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ጨምሮ ሶስት የአልሸባብ አመራሮችን መግደሉን በትናንትናው ዕለት አስታውቋል። የአሜሪካ ልዩ መልእክተኛ ከመንግስት ባለስልጣናትና ከፖለቲካ ፓርቲዎች መሪዎች ጋር ተወያዩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ ፊንፊኔ በመግባት ከፍተኛ የመንግስት ባለስልጣናትና ተቃዋሚ ፖለቲከኞች ጋር ተወያዩ። በቅርቡ የተሾሙት ልዩ መልእክተኛው ካለፈው ሳምንት ማብቂያ በጀመሩት ጉዟቸው በቀዳሚነት ወደ ዩናይትድ አረብ ኤምሬትና ግብጽ ከተጓዙ በኋላ ነው ፊንፊኔ ያቀኑት። ልዩ መልእክተኛው ፊንፊኔ እንደገቡ ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር እንዲሁም ከኦነግና ከኦፌኮ ሊቀመንበራት ጋር ተገናኝተው ውይይት አድርጓል። አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኝነትን ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነው ጉዟቸው አርብ ዕለት ፊንፊኔ መግባታቸውን ያመለከተው የአሜሪካ ኤምባሲ በሀገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካይ ጋር ይገናኛሉ ተብሏል። ልዩ መልእክተኛው በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ሲሆን በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት የእርዳታ አቅርቦትና በታላቁ ህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጹ ላይ አመልክቷል። ሚኒስቴሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኛ መሆኑንና ለዚህም ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎችን ተጠያቂ ለማድረግ እርምጃ እየተወሰደ መሆኑን አብራርተዋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ አርብ በማህበራዊ ትስስር ገጹ ላይ እንዳመለከተው ሊቀመንበሩ አቶ ዳውድ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪ ፕሮፌሰር መረራ ጉዲና ጋር በመሆን ከአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን ገልጸዋል። ፊንፊኔ በሚገኘው በሀያት ሬጀንሲ ሆቴል ውስጥ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ከሌሎች ዲፕሎማቶች ጋር ሆነው ከፖለቲካ ፓርቲ መሪዎች ጋር በተደረገው ውይይት ላይ በአጠቃላይ የሀገሪቱ ሰላም፣ በኢኮኖሚና በፓርቲዎች ጉዳዮች ላይ መነጋገራቸው ኦነግ በፌስቡክ ገጹ አመልክቷል። ማይክ ሀመር በኢትዮጵያ ቆይታቸው በሰሜኑ የሀገሪቱ ክፍል ያለው ጦርነት መቋጫ እንዲያገኝ የሚደረግ ጥረቶችን ለማገዝ በሚያስችሉ ጉዳዮች ላይ እንዲሁም በኢትዮጵያ በግብፅና በሱዳን መካከል በህዳሴ ግድብ ዙሪያ ያለውን አለመግባባት በተመለከተ ውይይት ያደርጋሉም ተብሏል። የቻይና ጦር ለጦርነት ዝግጁ መሆኑን አስታወቀም። የቻይናና የአሜሪካ ፕሬዝዳንት ያደረጉት የስልክ ውይይት ያለመግባባት ተጠናቋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ልትወሰድ እንደምትችል ቻይና ከቀናት በፊት ማስጠንቀቋ ይታወሳል። የቻይና ጦር ዌቦ በተሰኘው የሀገሪቱ ማህበራዊ ትስስር ገጹ እንዳስታወቀው ለጦርነቱ ዝግጁ መሆኑን አስታውቋል። የሀገሪቱ 80ኛ ጦር ያወጣውን መግለጫ ዋቢ አድርጎ የራሻ አርቲ እንደዘገበው ከሆነ ወደ ጦርነት ለመግባት ዝግጁ መሆኑን ገልጿል። ለጦርነት ዝግጁ መሆኑን ማስታወቁ የአሜሪካ አፈ ጉባኤ የታይዋን ጉብኝት ምላሽ እንደሆነም እየተገለጸ ነው። አፈ ጉባኤው ናንሲ ፔሎሲ ከቀናት በኋላ በሚገባው ነሐሴ ወር ላይ የታይዋንን እንደሚጎበኙ መግለጻቸው ይታወሳል። አፈ ጉባኤውም የታይዋንን ጉብኝት ተከትሎም ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ልትወስድ እንደምትችል መናገሯ አይዘነጋም። አሜሪካና ቻይና በታይዋን ጉዳይ ከፍተኛ ያለመግባባት ችግር ያለባቸው ሲሆን አሜሪካ ታይዋን የቻይና አካል አይደለችም ስትል፣ ቻይና በበኩሏ ታይዋን የግዛቴ አንድ አካል ናት የሚል እምነት አላት። የሁለቱ ሀገራት ፕሬዝዳንቶች በትላንትናው ዕለት በስልክ የተወያዩ ሲሆን ውይይቱ ያለ ስምምነት መጠናቀቁ ሮይተርስ ዘግቧል። የአሜሪካ አፈ ጉባኤው ናንሲ ፔሎሲ የቻይና የግዛት አካል አድርጎ የምትቆጥራትን ታይዋንን ለመጎብኘት ማቀዳቸው ሁለቱን ሀገራት ከፍተኛ አለመግባባት ውስጥ ከቷቸዋልም ተብሏል። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታ።